አስተርእዮ ማለት ምን ማለት ነው? አባታችን፣ አስተርእዮ ማለት ምን ማለት ነው? ለምንስ ይከበራል?
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በአዲስ አበባና በአካባቢዋ የምትኖሩ ሕዝበ ክርስቲያን በሙሉ እንኳን ለዘመነ አስተርእዮ በሰላም አደረሳችሁ አደረሰን። እንግዲህ ከጌታ ልደት ከታኅሳስ 29 እስከ ጥር 10 ያለው ዘመነ ልደት በመባል ሊቃውንቱ ይጠሩታል። እንዲሁም ደግሞ ከታኅሳስ ከጥር 10 እስከ ቅበላ መጨረሻ ያለውን ደግሞ ዘመነ አስተርእዮ በመባል ይታወቃል። አስተርእዮ ማለት መገለጥ ማለት ነው። የሰው ልጅ አእምሮ ሊረዳው በማይችለው መጠን የተገለጠው ደግሞም እግዚአብሔር ነው። ከአዳም ጀምሮ እስከ ኖህ ከዛም እስከ አብርሃምና ቀጥሎ እስካለው ትውልድ ድረስ እግዚአብሔር በተለያየ መንገድ ተገልጧል። ይህ በቂ ባይሆንም በሙሴ ጊዜም እንደዚሁ ተገልጦ ሙሴን እንዳናገረው ከ572 ጊዜ በላይ እንደተነጋገረው ይታወቃል። ዘመነ አስተርእዮ የምንለው ረቂቁ መለኮት ግዙፍ በሆነው ሥጋ ተዋሂዶ በአጭር ቁመት በጠባብ ደረት ተወስኖ በሕቱም ድንግልና ተወልዶ በሥጋ ማርያም ተገልጦ በዚህ ዓለም በዚህ ምድር ላይ ያየንበት ወቅት ነው። እንዲሁም ደግሞ በጥምቀቱ አንድነቱን ሶስትነቱን የገለጠበት ወቅት ነውና ይህንን ወቅት አምላክ የታየበት፣ አምላክ የተገለጠበት፣ በሚዳሰስ ሥጋ ገንዘቡ በፈጠረውን ሥጋ ተዋህዶ በመወለዱን እያሰቡ ሊቃውንት አስተርእዮ ኮነ እያሉ የሚያመሰግኑበት ወቅት ነውና።
አስተርእዮ መገለጽ ከሆነ ማርያም ደግሞ በአስተርእዮ ለምንድን ነው የምትነግሰው?
አሁንም ይህንን በማስመልከት ደግሞ የእመቤታችን በዓለ ዕረፍት በ64 ዓመቷ ጥር 21 ቀን እመቤታችን አርፋለች። ይህንኑም በዓል ደግሞ ከአስተርእዮ ጋር አብረው አገናኝተው ሊቃውንቱ የአስተርእዮ የመገለጥ ምክንያት እመቤታችን ናት። ከሴቶች መካከል የመረጣት እሷን ነው። ከሴቶች መካከል የሚወደዳት እሷን ነው። ወደ ምስራቅ ተመለከተ፣ ወደ ምዕራብም ተመለከተ፣ ወደ ደቡብም ወደ ሰሜንም ተመለከተ፣ ተነፈሰ፣ አሻተተ። የእሷን መዓዛ፣ የእሷን ቅድስና፣ የእሷን ንጽሕና ወደደ። የሚወደው ልጁ ወደ እሷ ሰደደ ነው የሚለው ሊቁ አባ ሕርያቆስም እንደተናገረውና ስለዚህ ለእናትነት የመረጣት በአምላክ ሕሊና ታስባ ትኖር ስለነበረ የአዳም የቃል ኪዳኑ ፍጻሜ ስለሆነ ስለዚህ ያ ጊዜ 5500 ዘመን ሲያልፍ ከስጋዋ ስጋ ነስቶ ከነፍሷ ነፍስን ነስቶ በአጭር ቁመት በጠባብ ደረት ተወስኖ ጌታ የተወለደበት ወቅት ወይም ደግሞ ዘመን ስለሆነ ዘመን አስተርእዮ በመባል ይታወቃል እና ሰማያዊ መላእክት ሊነኩት የማይቻለው የእመቤታችን ማኅፀን ችሎታል። ድንግል ሆይ እሳተ መለኮት በሆድሽ ባደረ ጊዜ ልብሱ እሳት፣ ቀሚሱ እሳት፣ ልብሱ እሳት እንደምን አላቃጠለሽ እያለ ሊቁ ሲያመሰግናት እናያለን። እና ስለዚህ አምላክ እኛን ወዶ እኛን ፈቅዶ እኛን ፈልጎ ከሰማይ ወደ ምድር በፈቃድ አቡ ወረደ፣ በአባቱ ፈቃድ ወረደ፣ ከድንግል ማርያም ንጽሕናዋ ተወለደ ብለው አባ ሕርያቆስን በቅዳሴው እንደዚሁ ዲዮስቆሮስን በቅዳሴው ሲያመሰግን እናያለን። ለምን በፈቃድ አቡ ወረደ ኀበ ማርያም ተአንገደ፣ በአባቱ ፈቃድ ወረደ፣ ከድንግል ዘንድ በንጹሕ ድንግልናዋ ተወለደ ይላል እና ስለዚህ የወቅት የማይታየው የታየበት፣ የማይዳሰሰው የተዳሰሰበት፣ እንዲሁም ደግሞ የማይጨበጠው ዓለማት ይወስኑታል የማይችለው ውስኑን ሥጋ የተዋህደው ሰውን ለማዳን ከሰማይ ወደ ምድር የመጣበት ወቅት ስለሆነ ዘመን አስተርእዮ በመባል ይታወቃልና ስለዚህ ኢትዮጵያውያን ኦርቶዶክሳውያን ኤርትራውያንና ኢትዮጵያውያን በሀገር ውስጥም ከሀገር ውጭም ያላችሁ ብቸኛዋ በአዲስ አበባ ጻድቃኔ ማርያም ዘነበ ወርቅ የእመቤታችንን በዓለ ንግስ መጥታችሁ እንድታከብሩ በድንግል ማርያም ስም ወዲሁኑ መልእክታችንን እናስተላልፋለን። እንኳን ለዘመነ አስተርእዮ በሰላም አደረሳችሁ አደረሰን። የእመቤታችን በረከቷ የእመቤታችን ጣዕሟ ፍቅሯ በሕሊናችን በልቡናችን ይጻፍልን። ሁላችሁም ይህን የምትሰሙ ሰዎች ሁሉ የሰማችሁ ላልሰሙት share እንድታደርጉ፣ አንድ ሰው ለ10 ሰው፣ አንድ ሰው ለ10 ሰው መልካሙን ነገር እናዳርስ። አብረን መተን የእመቤታችንን በዓለ ዕረፍት በጻድቃኔ ማርያም ብቸኛዋ በአዲስ አበባ መተን እናክብር እላለሁ። እግዚአብሔር ከሁላችን ጋር።